بالله من الشيطان الرجيم. بسم الله الرحمن الرحيم. اللهم إني أحمدك استزادة لفضلك حمدا يوافي نعمك ويكافئ مزيدك، وأحمدك حمد عبد مغمور بعطائك مشمول بحلمك، يحيا برحمتك ويعيش في ظل عفوك، وأحمدك حمدا يليق لجلال وجهك ولعظيم سلطانك. أسألك اللهم أن تصلي وتسلم على عبدك ونبيك خاتم رسلك سيد الأولين والآخرين، وعلى من صار على نهجه إلى يوم الدين برحمتك يا أرحم الراحمين. أما بعد، فيا قوم سلام الله عليكم ورحمته وبركاته. ተመልካቾቻችን፣ ባለፈው የትምህርት ክፍላችን ላይ ስለ ታላቁ ወር ስለ ረመዳን ትልቅነት ዳሰስን። ከዛም በኋላ ነቢያችንም ሰለላሁ ዐለይሂ ወሰለም እንዴት ይህን እንግዳ ተቀብለው ይጠቀሙበት እንደነበር የነበራቸውን ጉጉትም ገለጽን። ከዛም ያ ቀደምት ትውልድ ሰለፎቹ እንዴት ነበር የተከተሉት አየን። መሀል ላይ እያስታወስን ነበር። አንድ ሙእሚን ረመዳን ሲመጣ እንዴት ሊቀበለው ይገባል፣ እንዴት ነው ሊጠቀምበት የሚገባ የሚለውን እየዳሰስን ነበር። ራሱን ሙሐሰባ ማድረግ አለበታል። ራሳችንን ከአምና ዘንድሮ ምን ተለወጥኩ፣ የነበሩኝን ችግሮች ቀርፍ ያለው ወይ፣ ራሱን እንደ አዲስ የሚተሳሰብበት ወር ነው አለ። ታዲያ ራሱን የተሳሰበ ሰው ተውበት ማድረግ ይጠበቅበታል። ሂሳቡ ሲታይ ጉድለት አይጠፋውምና ረመዳን ሁለተኛ ከምንጠቀምበት ውስጥ ተውበት እናደርጋለን ወደ አላሁ ስብሓነሁ ወተዓላ። አሁን ቀልባችን ረጥቦ እያለ ያ ረብ መስጂድ ገብቻለሁ ከዚህ በኋላ አልወጣም ሚል ቁርጠኛ ስሜት የምናዳብርበት ወር ነው። አላህ ከተውበት እምቢ ብሎ ያፈነግጡትን ሲተቻቸው ቁርአን ላይ ምን ይላል? ወመን ለም የቱብ፣ ያልተመለሰ ወደ ጌታው ያልተጸጸተ፣ ፈኡላኢከ ሁሙ ዛሊሙን፣ እነሱ ነፍሶቻቸውን የበደሉ በደለኞች ናቸው ይላል። ረመዳን ያለንን ወንጀል ለማጠብ ነው የመጣው። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም በተዘገበው ሐዲስ ላይ ምን ይሉናል? አሰለዋቱል ኸምስ፣ አምስቱ ሶላቶች እኮ ዙሁር እስከ ዐሱር፣ ዐሱር እስከ መግሪብ ያለው እነዚህ ጋፖቹ፣ ወልጁምዓቱ ኢለል ጁምዓ፣ ከጁምዓ እስከ ጁምዓ ያለው ክፍተት፣ ወረመዳኑ ኢላ ረመዳን፣ ከረመዳን እስከ ረመዳን ያለው ሙከፊራቱ ማ በይነሁነ ሊማ በይነሁነ ኢዘ ጅቱኒበት ልከባኢር። ትላልቅ ወንጀልን ሰው ከተጠነቀቀ ለሌላው ማጠቢያ ናቸው። ዙሁር ሰግደ እስከ ዐሱር ያለው፣ ዐሱር ላይ ከዙሁር በኋላ የሰራው ይታጠባል። መግሪብ ላይ ከዐሱር በኋላ የሰራው የነበረው ይታጠባል። ከጁምዓ እስከ ጁምዓ ከዛ የተረፈው ይታጠባል። ከነዚህ የወጣው ደግሞ ከረመዳን እስከ ረመዳን ይታጠባል ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ሁላችንም ወንጀለኞች ነን። ኩሉ በኒ አደምን ኸጣ፣ ሁሉም ተሳሳች ነው። አላህ ማረን፣ ወንጀላችን ቃል ተናዘናል እንበለው። ቁርአን ላይ አላህ ምን ይለናል? በጣም ወደው አንቀጽ ነው። ወአኸሩነ አዕተረፉ ቢዙኑብህም፣ ሌሎች ደግሞ አሉ በወንጀላቸው ወደ አላሁ ስብሓነሁ ወተዓላ ተሳስተናል ብለው የቀረቡ፣ ኸለጡ ዐመለን ሳሊሐን ወአኸረ ሰይአ፣ መልካም ስራ አላቸው፣ አልፎ አልፎ ይሰግዳሉ ምናምን፣ ወአኸረ ሰይአ ወንጀሎችም አሏቸው። ታዲያ ውጤቱ ምንድነው? አላህ ሲያበሰረ ምን አለ? ዐሰ ላሁ አን የቱበ ዐለይሂም፣ አላህ ለወደፊት ዓሳ ይመራቸዋል። ኢነላሃ አላህ እኮ ገፉሩ ረሒም መሐሪና አዛኝ ነው። የቁርአኑ ተንታኝ የነቢዩ አጎት ልጅ ቱርጁማኑል ቁርአን እብኑ አባስ ዓሳ የምትለውን ቃል ሲተነተን ምን ይላል? ዓሳ ፊል ቁርአን ሊተሕቂቅ አለ። ዓሳ የምትለው ቃል ቁርአን ውስጥ ከመጣች በእርግጥ ማለት ነው። ዓሳ ላሁ አን የቱበ ኢለይሂም ማለት በእርግጥ አላህ ይምራቸዋል ማለት ነው። አላሁ ስብሓነሁ ወተዓላ ከሚምራቸው ያደርገን። ስንት ወንጀል አለ፣ አንተ ስንት ወንጀል አለ። ያ ረብ ማረን። اعترفوا بذنوبهم ወንጀል ሰርተናል ብለው የተናዘዙትን እምራቸዋለሁ ብሏል። ያ ረብ ማረን እንበለው። አላሁ ስብሓነሁ ወተዓላ ሁላችንም ይማረን። ረመዳን ተውበት አድርገን ከአላሁ ስብሓነሁ ወተዓላ ጋር አዲስ ትስስር የምንፈጥርበት ነው። አዲስ ምዕራፍ፣ ያ ጥቁር ፋይል ይዘጋል። ያን ትተን አዲስ ህይወት፣ አዲስ የተውባ ጉዞ የምናደርግበት شهر كريم የተከበረ ወር ነው። ረመዳን እንግዲህ ራሳችን አሰብን፣ ተውበት አደረግን። ሌላው በዚህ ረመዳን ውስጥ የሚጠበቅብን علاقتنا مع القرآن፣ ከቁርአን ጋር ያለን ትስስር እንደ አዲስ የሚቃኝበት ወር ነው ረመዳን። እስኪ ወንድሞቼ ራሳችሁን ተመልከቱ። ቁርአን ላይ ያለን ትስስር ምን ያህል ነው? አብዛኞቻችን ረመዳን ካልመጣ ከቁርአን ጋር ያለን ግንኙነት የተቋረጠ ነው። ነቢያችንም ሰለላሁ ዐለይሂ ወሰለም ቁርአንን የተውትን ሰዎቹን ለአላህ አቤቱታ አቅርበውባቸዋል። ወቃለ ረሱሉ መልእክተኛው አለ ረቢ ወቃለ ረሱሉ ያ ረቢ ጌታዬ እነ ቀውሚ እተኸዙ ሃዛ ልቁርአነ መህጁራን፣ ወገኖቼ ቁርአንን የተተወ ሲሆን አርገው የያዙት፣ ቁርአንን ተውት ብለው ለአላህ ክስ አቀረቡበት። ዑለማዎች ምን ይላሉ? ሱብሓነላህ፣ እኔን የሚያስደነግጠኝ ንግግር ነው። መህጁራን ቁርአንን የተወ ከሚባለው ክስ ውስጥ አንድ ሰው የሚገባው በወር ውስጥ በሁለት ወር ውስጥ ቁርአንን ካላኸተመ ነው ይላል። በቀን ውስጥ ግማሽ ጁዝ የማይቀራ ሰው ከዚህ ክስ ውስጥ ገብቷል። ቁርአንን ከተውት ከረሱት ሰዎች ውስጥ ገብቷል ይሉናል። ስለዚህ ይህ ወር ከቁርአን ጋር ያለን ትስስር እንደ አዲስ የሚጠብቅበት ወር ነው። ለምን? ቁርአን በዚህ ወር ነው የወረደው። ሸህሩ ረመዳን አለዚ፣ ይሄ ረመዳን የሚባለው ወር እኮ ኡንዚለ ፊህ القرآن ቁርአን የወረደበት ነው። ሁደን للناس وبينات من الهدى والفرقان ለማብራራት የሰው ልጆችን አቅጣጫ ለማሳየት የህይወት ጉዟቸው እንዴት እንደሚመሩ ለመጠቆም የወረደ አምላካዊ ደብዳቤ ነው። ይህ ደብዳቤ በዚህ ወር ነው የወረደው። ወንድሞቼ ታዲያ ይህን ወር ከቁርአን ጋር ትስስራችንን በማጥበቅ ልንጨርሰው አይገባም፣ ልንጠቀምበት አይገባም። አላህ ከሚጠቀሙት አድርገን። ኢዘን ፈየንበጊ አን ዩክሲረ العبد المسلم من قراءته፣ እሱም በመቅራት ለአንድ ሙስሊም መበራታት አለበት። ወቀድ ካነ من حال السلف العناية بكتاب الله። ቀደምት ደጋግ ሰዎች ሙስሊሞች ያ የመጀመሪያው ቁርአናዊ ትውልድ ቁርአን ጋር ያለው ትስስር የጠበቀ ነበር። ጅብሪልም ዓለይሂ ሰላም ቁርአንን ከአላህ ወደ ነብዩ የሚያደርሰው የተከበረው መልእክተኛ ጅብሪል ነቢያችንን ሰለላሁ ዐለይሂ ወሰለም ሁሌም ማታ ማታ እየመጣ ረመዳን ላይ specially ረመዳን ላይ እየመጣ ቁርአን ያቀራቸው ነበር። يقول ابن عباس كما رواه البخاري፣ ቡኻሪ ዘግበው እንዳስተላለፉት የነቢዩ ያጎት ልጅ ኢብኑ አባስ ምን ይለናል? وكان جبرائيل ጅብሪል እኮ يلقاه في كل ليلة من رمضان ነቢዩን ሁሌም ማታ ማታ ያገኛቸው ነበር። فيدارسه القرآن ማታ ማታ ቁጭ አድርጎ ቁርአን ያቀራቸዋል። يدارسه ማለት እንዴት ነው? ነቢዩ ከፊት ለፊት ቁጭ ይላል። ጅብሪል ሰውን ተመስሎ የሚወዱት ሰሐባ አለ። እሱን ተመስሎ ቁጭ ይላል፣ ያቀራቸዋል። ያን ይሰማሉ፣ ይሉለታል፣ ይሰማቸዋል። አድርሶ ጅብሪል ወደ ፈጠረው ጌታ ይመለሳል። ነቢያችን ከቁርአን ጋር ረመዳን ላይ ለየት ያለ ትስስር ነበራቸው። ካኑ ሰለፍ የተፈረጉነ ለልቁርአን፣ ሰለፎች ያ ቀደምት ደግ ትውልድ ረመዳን ሲመጣ የወረደበት ቁርአን የወረደበት ወር ስለሆነ ለቁርአን ይተውት ነበር፣ ሙሉን ስራቸውን ትተው። ወካነ ዙህሪ ኢማሙ ዙህሪ ዓሊሞች ሲጠቀሱ በግንባር ቀደም የሚወሱት ኢማሙ ዙህሪ ኢዛ ደኸለ ረመዳን ረመዳን ሲገባ ምን ይላል? ቃለ ኢነማ ሁወ ቲላወቱ ልቁርአን ወኢጥዓሙ ጣዓም። አይ አሁንማ የቁርአን መቅሪያውና ምስኪን የመመገቢያ ወር መጥቷል። ሁሉን ነገር ትቶ ወደ ቁርአን ይገባ ነበር። ሁሉም ነገር የምትሰራው ዱንያዊ ስራ ይኖራል። ከዛ ውጭ የተረፈህን ግን የድሮ ፕሮግራሞችን ትተህ ከቁርአን ጋር አዲስ ትውውቅ፣ አዲስ ትስስር፣ አዲስ ቁርኝት እናደርጋለን። ወቃለ ምን ይላል እብኑ ዓብድልሐኪም የሚባለው የኢማሙ ማሊክ ደረሳ፣ ካነ ማሊክ ኢማሙ ማሊክ እኮ ከአራቱ መዝሃብ ሁለተኛው የሆኑት ኢማሙ ማሊክ ኢዛ ደኸለ ረመዳን ረመዳን ሲገባ ተረከ ቅራአተ ልሐዲስ እንግዲህ ሐዲስ እንደሳቸው የሚያስተምር የለም። ሐዲሱን ሁላ ይዘጉትና ومجالسة أهل العلم ዕልም ጋር የሚያደርጉት ግንኙነት ያቋርጡና ويقبلوا على تلاوة القرآن ወደ ቁርአን ይደፋሉ። ይህ የተከበረ የአላህ ደብዳቤ ያነቡታል፣ መመሪያ ያወጡበታል፣ ህይወታቸውን ከቁርአን አንጻር ይቃኙታል። ሰለፎቹ ረመዳን ሲገባ ምንም ነገር ትተው ወደ ቁርአን ሁሉን ነገር ይተውታል። ቁርአን ቁርአን። وقال عبد الرزاق፣ عبد الرزاق የሚባለው ሱፊያን الثوري የሚያውቃቸው ሰው ምን ይላል? كان سفيان الثوري፣ ሱፊያን الثوري ትልቅነታችሁን ሁላችሁ ታውቃላችሁ። ይህ ትልቅ ሰው إذا دخل رمضان፣ ረመዳን ሲገባ ترك جميع العبادة፣ ዒባዳን የተባለ ሁሉ ያቋርጠዋል፣ ሌላውን ይቀንሳል ከሌላው ላይ። وأقبل على تلاوة القرآن፣ ቁርአን ጋር አዲስ ትስስር መፍጠር ይጀምራል። ታዲያ በዚህ ውላቸው ውስጥ በጣም እጅግ በጣም ብዙ ነበር የሚቀሩት። وكان قتادة፣ ቀታዳ የሚባለው የቁርአኑ ሙፈሲር የኢብኑ አባስ ደረሳ ምን ይላል? يختم في كل سبع دائما። ቀታዳ ከረመዳን ውጭ ራሱ ከቁርአን ጋር ያለውን ግንኙነት እዩ፣ በየሳምንቱ ያኸትማል። በሳምንት አንድ ያኸትማል። وفي رمضان፣ ረመዳን ላይ في كل ثلاث፣ ሱብሃንአላህ፣ ረመዳን ውስጥ በየሶስት ቀኑ ያኸትማል። የረመዳን 20ውን ቀኖች። وفي العشر الأواخر፣ የመጨረሻ 10 ቀኖች ሲመጡ في كل ليلة፣ በእያንዳንዱ ሌሊት አንድ ያኸትም ነበር። አያቸዋቸው ከቁርአን ጋር ያላቸው ትስስር። እኛም ይሄን ቁርአን ካላዝን ሙስሊሙ ድል አያመጣም። የአምላኩ መመሪያ ጥሎ ድል የለም ወንድሞቼ። وكان الأسود يقرأ القرآن في كل ليلتين في رمضان። አስወድ የሚባለው ትልቅ ሰው ረመዳንን በየሁለት ቀኑ ያኸትም ነበር። በጣም የሚደንቀኝ ደግሞ وكان للشافعي፣ ኢማሙ ሻፊዒ በረመዳን ውስጥ 60 ختمة፣ 60 ጊዜ ያኸትሙ ነበር ይላል። ቀን አንድ ያኸትማሉ፣ ሌሊቱን አንድ ያኸትማሉ። እንዴት? አላህ እሱን ለሚፈሩ ባሮች ቀኑን ይባርከው፣ በአጭር ሰዓት ሰፊ ነገር እንዲሰሩ ያደርጋቸው። የቁርአን ትስስራቸው ይህን ይመስል ነበር። قال ابن رجب፣ ታዲያ በየቀኑ ማኽተምን ነቢዩ صلى الله عليه وسلم ሌላ ሐዲስ ላይ አንድ ሰው ከ3 ቀን በታች ካኸተመ ብዙም ቁርአኑን አይረዳውም ብለው ነበር። ይህን ግን ትንታኔ ሲሰጡ ኢብኑ ረጀብ إنما ورد النهي عن قراءة القرآن في أقل من ثلاث፣ ከ3 ቀን በታች እኮ የተባለው على المداومة على ذلك፣ እሱ ላይ ማዘውተር ከሆነ ነው። ግን እንደ ረመዳን ያለው ወር ከመጣ ሐረም ላይ ለገባ ሰው የቦታውን ምን ይላሉ? اغتناما لفضيلة الزمان والمكان፣ የቦታውንና የወሩን ጸጋ በደንብ ለማተረፍ ሲባል በዛን ወር ከ3 ቀን በታች ቢከተምም ችግር የለውም ይላል። ከረመዳን ውጭ ባለው ግን ከ3 ቀን በታች አለማክተሙ ይመከራል። ምነው ስንፈጥን ላንረዳው ስለምንችል ማለት ነው። ስለዚህ ወንድሞቼ፣ እናቶቼ፣ አባቶቼ ረመዳን እንደ አዲስ ከቁርአን ጋር ያለንን ትስስር የምናጠብቅበት ነው። እስኪ ካፍታ ቆይታ በኋላ ሰለፎቹ ቁርአን ጋር የነበራቸውን ትስስር በጥልቅ እናያለን። ፈብቀው ማዕና፣ አብራችሁን ቆዩ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، فيا قوم سلام الله عليكم ورحمته وبركاته. ተከታታዮቻችን ከጥቂት ደቂቃዎች በፊት ስለ ረመዳን ውስጥ የቁርአን ወር ነው፣ ቀደምት የሙስሊም ትውልዶችም ቁርአንን በደንብ ይቀሩት እንደነበር ዳሰናል። ኢማሙ ሻፊዒም በረመዳን ውስጥ ወደ 60 ጊዜ ያኸትሙ እንደነበር፣ ሌሎቹም እነ ቀታዳን የመሰለ አሽሩል አዋኺር ላይ በአንድ ሌሊት አንድ ያኸትሙ እንደነበር አይተናል። ሐታ በዘመናችን የዓለማችን የዑለማ ምክር ቤት ፕሬዝዳንት የሆኑት የዘመኑ ፈቂህ ኢማም ዩሱፍ አልቀርዳዊ በቀን ውስጥ 15 ጁዝ ከረመዳን ውጭ እቀራለሁ ይላል። በየሱናው ሶላት በፈርዱም ሶላት ቁጭ ብለውም ሙሉ ቀን ከቁርአን ጋር ናቸው። 10 ዓመት ከመሙላታቸው በፊት ነበር ቁርአንን የሐፈዙት። አሁን በቀን 10 ጁዝ 15 ጁዝ daily እቀራለሁ ይሉናል። ረመዳን ላይ የበለጠ የቁርአን ትስስራችን መጥበቅ አለበት። لم يكن من هدي السلف مجرد تلاوته። ቀደምት ትውልዶች ከቁርአን ጋር ያላቸው ግንኙነት ማንበቡ ጋር ብቻ አልነበረም። وإنما كانوا يتأثرون بكلام الله عز وجل ويحركون به القلوب። በል ቁርአን ሲቀሩ የአላህ ንግግር አይደል፣ ልባቸው በልባቸው ነበር አብረው የሚቀሩት። ቁርአንም አላህ ሲናገር على قلبك ያወረድነው ቁርአኑን ወደ ልብ ላይ ነው መባሉ ይላሉ ዑለማዎቹ። ቁርአን ከልብ መቀራት እንዳለበት ለመጠቆም ነው። አቀራራቸው ውስጣቸውን በሚነካ መልኩ ይሄ የአምላካችን ደብዳቤ በሚል እሳቦት ነው የሚቀሩት። እንባዎቻቸው እየረገፈ ነበር። وعن ابن مسعود رضي الله عنه قال قال للنبي صلى الله عليه وسلم የነቢያችንን የአንድ ቀን ውሎ እስከ የእሳቸው ተወዳጅ ደረሳ እብኑ መስዑድ ያስጫውተን ምን ይላል? ነቢያችን صلى الله عليه وسلم አንድ ጠሩኝና يا ابن مسعود اقرأ علي القرآن፣ ቁርአንን አንብብልኝ አሉ። እስኪ ቁርአንን ቅራ ላዳምጥ አሉኝ። فقلت يا رسول الله أأقرأ عليك وعليك أنزل፣ በአንተ ላይ ቁርአን ወርዶ በአንተ ላይ እቀራለሁ እንዴ አልኳቸው። قال إني أحب أن أسمعه من غيري፣ አዎ ቁርአንን ከሌላ ሰው ሳዳምጠው ደስ ይለኛል፣ ቅራ አሉኝ። يقول ابن مسعود فقرأت عليه سورة النساء፣ ሱረቱ ኒሳእን ከፈትኩና ቁርአን አነበብኩላቸው። በጣም ሳነብ ቆየው። حتى إذا بلغت እዚህ አንቀጽ ላይ እስከደረስኩ ድረስ አንቀጹ ነቢዩን አስደነገጣቸው። ልባቸውን በፍርሃት ራደው፣ ደነገጡ። አንቀጹ ምን ይላል? فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا። እንዴት ሊሆን ነው ይላል አላህ። ያን አስደንጋጭ የቂያም ቀን ክስተት አላህ ቁርአን ላይ ሱረቱ ኒሳ እየተረከልን የነበር فكيف إذا جئنا من كل أمة بشهيد፣ በእያንዳንዱ ትውልድ ላይ ምስክር ያመጣን ጊዜ وجئنا بك على هؤلاء شهيدا፣ አንተንም በኡመቶች ላይ ምስክር አድርገን ባመጣን ጊዜ እንዴት ሊሆን ነው ይላል አላህ። ነቢያችን ይሄን ሳነብላቸው ይላል ኢብኑ መስዑድ قال حسبك الآن፣ አሁን በቃ ኢብኑ መስዑድ አለይ። فالتفت إليه፣ ቀና ብዬ ያን ትልቅ ሰው ተመለከትኩት። فإذا عيناه تذرفان፣ ሁለት አይናቸው እምባ እያነባ ነበር ይለናል ኢብኑ መስዑድ كما في متفق عليه. وقد قرأ عبد الله بن عمر سورة المطففين حتى بلغ። የእሳቸው ደረሳ ዓብዱላህ ብን ዑመር አንዴ ቁርአን መቅራት ጀመረ። ሱረቱ المطففين ويل للمطففين የሚለውን አያ يقول يوم يقوم الناس لرب العالمين የሚለው አንቀጽ ላይ ደረሰ። ስለ ቂያም ቀን ነው። አላህ ምን ይላል? يوم يقوم الناس لرب العالمين፣ ፍጡራን ከአላህ ፊት ይቆማሉ። ስለዚህ ክስተት ነው አላህ የሚናገረው። አብዱላህ ብን ዑመር ይህን አንቀጽ እንደነበበ ፈበካ ሐታ ኸር፣ እስኪ ወድቅ ድረስ ሰቅ ሰቅ ብሎ አለቀሰ ይሉናል። ከቁርአን ጋር ያላቸው ግንኙነት የውስጥ ነበር። يقول مزاحم صلى بنا سفيان الثوري المغرب فقرأ حتى بلغ። ሱፊያን الثوري እኛን መግሪብ ሶላት አሰገደን ይላል ይሄ የእሳቸው ባልደረባ። ከዛም ቁርአን ፋቲሐን ጀመረና ምን ላይ ደረሰ? إياك نعبد وإياك نستعين የሚለው አንቀጽ ላይ ደረሰ። بكى حتى انقطعت قراءته፣ ድምፁ እስካልተሰማን ድረስ ጸጥ አለ፣ መቀጠል አልቻለም። إياك نعبد وإياك نستعين። እንደገናም ቁርአኑን ፋቲሐን እንደ አዲስ ጀመረው። الحمد لله رب العالمين ምን ላይ ደረሰ? إياك نعبد ወኢያከ ነስተዒን ማልቀስ እንደገና ተመለሰ፣ በተደጋጋሚ ማለት ጀመረ ይለናል የእሳቸው ደረሳ። فأخرجه البيهقي عن أبي هريرة رضي الله عنه በይሃቂ ያስተላለፉት ዘገባ ደግሞ ልብ የሚነካ ነው። قال لما نزلت ይሄ አንቀጽ በወረደ ጊዜ أفمن هذا الحديث تعجبون وتضحكون ولا تبكون፣ በዚህ ንግግር በዚህ ቁርአን ነው እንዴ የምትገረሙት፣ ትስቃላችሁ አታለቅሱም እንዴ የሚለው አንቀጽ ሲነበብ በካ አህሉ ሱፋ፣ አህሉ ሱፋ በነቢዩ ቤት ጀርባ ጥግ የሚኖሩ በኢኮኖሚ ደካማ የሙስሊሙ ማህበረሰብ ናቸው። እነዚህ ሰዎች ይህን አንቀጽ ሲሰሙ ማልቀስ ጀመሩ። ሐታ ጀረት ድሙዑሁም ዐላ ኹዱድህም፣ እንባዎቻቸው በጉንጮቻቸው ላይ መርገፍ ጀመረ። ፈለማ ሰሚዐ ረሱሉላህ ሰለላሁ ዐለይሂ ወሰለም ሐሰሁም በካ መዐሁም፣ ነቢዩ ሰለላሁ ዐለይሂ ወሰለም የእነዚህን ሰዎች ለቅሶ ሲሰሙ ማልቀስ ጀመሩ። እሳቸውም ፈበከይና ቢቡካኢህ፣ እኛም ለረሱል ሰለላሁ ዐለይሂ ወሰለም ለቅሶ አብረን ማልቀስ ጀመርና ይላል። አንዲት አንቀጽ ማስጠንቀቂያ ተሰጣቸው፣ ማልቀስ ጀመሩ። ነቢያችንም ሰለላሁ ዐለይሂ ወሰለም ከዛ በኋላ ምን አሉን? ወቃለ ላ የሊጁ ናር፣ ጀሃነም እሳት አትነካውም፣ መን በካ ሚን ኸሽየቲላህ፣ ከአላህ ፍርሃት ያለቀሰን እሳት አትነካውም አሉን ይላል። ሱብሃንአላህ። ረመዳን ሸህሩል ቁርአን፣ የቁርአን ወር ነው። ከቁርአን ጋር ያለንን ግንኙነት የምናጠናክርበት ወር ውስጥ ገብተናል። ስንቀራው ጋዜጣ እንደሚያነብ ሰው መሆን የለብንም። እየቀራን ወደ ግራ ወደ ቀኝ ሰዓት ማየት፣ ሞባይል ማንሳት ኖት እንደዚህ አይደለም። ፊት ለፊት ተመስጠን ያንዳንዱን መልእክት ለኔ ነው ብለን በሚል እሳቦት ልናነበው ይገባል። ይህን ግንኙነታችን የምናድስበት ማዕከል ነው የመጣልና። እንግዲህ ቁርአን መቅራት በዱንያም በአኺራም እጅግ ብዙ ትሩፋቶች አሉት። አንድ አንድ እስኪ ልጥቀስላችሁ። ቁርአን መቅራት ዱንያ ላይ يحفظنا من الشيطان الرجيم፣ ከተረገመው ከተባረረው ሸይጣን ተንኮል፣ ደባ አላህ ይጠብቀናል። عن أبي هريرة رضي الله عنه قال أبو هريرة من ይላል وكلني رسول الله صلى الله عليه وسلم بحفظ زكاة። ነቢያችን صلى الله عليه وسلم አንዴ ይላል አቡ ሁረይራ የዘካም ገንዘብ ንብረት እንድጠብቅ እኔን ኃላፊ አድርገው ሾሙኝ። አንዴም ሌሊት እየጠበቅኩ ያለው አንድ ሰው መጣ፣ ማንሳት ጀመረ ከተሰበሰበው ንብረት ላይ። ያስኩትና ለዓርፈዐነከ ኢላ ረሱልላህ፣ ወደ አላህ መልእክተኛው ስጄ ፍርድ ነው ማሰጥብህ አልኩት። ቃለ ዳዕኒ፣ ተወኝ፣ ቸግሮኝ ነው፣ ችግረኛ ነኝ፣ ወዕንዲ ዒያል፣ ቤተሰቦችም ብዙ አሉኝ፣ ቸግሮኝ ነው፣ እባክህ ልቀቀኝ አለኝ። እኔ ማዘንኩለትና ተተረክቶ ተውኩት። ከዛም ሱብሒ ለመስገድ ወደ ነብዩ ጋር ሄድኩ። ነብዩም ሰለላሁ ዐለይሂ ወሰለም አላህ አሳውቋቸው አድሯል። ጧት ምን አሉኝ? ያ አባ ሁረይራ ማዛ ሰነዐ ሳሒቡከ አልባሪሐ፣ ያን ማታ ያስከው ሰው ምን አደረገ አሉኝ። የአላህ መልእክተኛ ከተምሩ ከእቃው ሲያነሳ አገኘሁት። ወደ እርሶ አመጣለሁ ስለው ተወኝ እባክህ ቸግሮኝ ነው፣ ቤተሰብም ብዙ አለብኝ አለኝ። እኔም መንገዱን ከፈትኩለት አልኳቸው። ነብዩ ምን አሉኝ? አይ ዋሽቶሃል፣ ነገም ይመለሳል አሉኝ። እኔ ነብዩ ሰለላሁ ዐለይሂ ወሰለም ወማ የንተቁ ዐኒል ሀዋ፣ የእሳቸው ንግግር መሬት ጠብ እንደማይል ስለማቅ በሁለተኛውም ቀን ተጠባበቅኩታል። ያ ሰው መጣ፣ ማንሳት ሲጀምር ከእንደገና ያስኩት። ወደ ረሱል ወስጄ ፍርድ ነው ማሰጥ ስል እባክህ ተወኝ፣ ቤተሰብ ብዙ አለኝ፣ ቸግሮኝ ነው አለኝ። መንገዱን ለቀኩለት። ከዛም ሱብሕ ወደ መስጂድ ስሄድ ነብዩ የትናንትናውን ጥያቄ ጠየቁኝ። የትናንትናውን መልስ ሰጠኋቸው። እሳቸውም በል እንግዳ ዋሽቶሃል፣ ነገም ይመለሳል አሉኝ። ሶስተኛ ቀንም ስጠብቀው ይህ ሰው መጣ፣ አሁንም ይዘርፋል። አሁንስ አልምርህም፣ ወደ ረሱል ነው መወስድህ ስለው እባክህ ተወኝ አለኝ። አልለቅህም አልኩት። እንግዳማ ተወኝ፣ የሚጠቅምህን እውቀት አስተምርሃለሁ አሉኝ። አቡ ሁረይራ የዕልም ፍቅራቸው ነው አቡ ሁረይራ ራሱ እንዲባሉ ያደረጋቸው፣ የዕልም ጉጉታቸው፣ የዕልም ጥማታቸው።
ዒልም እነግርሃለሁ ሲላቸው ጓጉና ንገረኝ አሉት። አንድ ነገር ልንገርህ፣ ኢዛ አወይተ ኢላ ፍራሽክ፣ ለመተኛት ወደ ፍራሽ ስትጠጋ ፈቅራ አየተል ኩርሲይ፣ አየተል ኩርሲይን ቅራ፣ አላሁ ላ ኢላሃ ኢላ ሁወ አልሐዩል ቀዩም የሚለውን ቅራ አለኝ። ይሄን ያደረክ እንደሆን يحفظك الله من الشيطان፣ አላህ ከሸይጣን ተንኮል ይጠብቅሃል፣ ከአላህ ጠባቂ ይሰጥሃል አለኝ። መንገዱን ለቀቅኩት። ሱብሒ ስመጣ ነብዩ አገኘኝና አንተ አቡ ሁረይራ ያ ጓደኛ ማታ ምን ሰራ ያ ሰው አሉኝ። የአላህ መልእክተኛ አሁንም መጥቶ ሲያነሳ ወደ እርሱ አመጣለሁ ብለው ምትጠቅምህን እውቀት ልስጥህና ልቀቀኝ አለኝ። ዒልሟን ይዤ መጣሁ አላቸው። ምን አለ? እንደዚህ አለኝ። ቃል ነብዩ ምን አሉ? ሰደቀከ ወሁወ ከዙብ፣ እውነት ብሎሃል፣ እሱ ግን ደንበር ያለፈ ውሸታም ነው። ካዚብ አይደለም፣ ከዙብ፣ በጣም ደንበር ያለፈ ውሸታም ነው አሉኝ። ከዛም አስከትለው ምን አሉ? የአባ ሁረይራ ማን እንደሆነ አውቀኸዋል አሉኝ። አላወቅኩትም የአላህ መልእክተኛ አልኳቸው። ቃለ ዛከ ሸይጣን፣ እሱ እኮ ሸይጣን፣ ሱብሃንአላህ፣ ሸይጣን ሲይዘው ወደ ረሱል ፊት ላለመቅረብ ሚስጥሩን አጋልጦ ሾልኮ ወጣ። ቁርአን ዱንያ ላይ ብዙ ጥቅሞች አሉት። ከነዛ ውስጥ ከሸይጣን ጥበቃ እናገኛለን በቁርአን። አኺራ ላይሳ ቁርአን ምን ይሰጠናል? የሽፈዑ ለና ዐንደላህ፣ ከአላህ ዘንድ አማላጅ ይሆንናል። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ምን ይላሉ? አሰለዋቱ አስያሙ ወልቁርአን፣ ቁርአንና ጾም እኮ የሽፈዓኒ ሊልዓብድ የውመል ቂያማ፣ ለአንድ ባሪያ የውመል ቂያማ አላህ ፊት አማላጅ ይሆናል። ያ ረብ እኔን ሲቀራኝ ሌሊት እንቅልፍ አጥቷል፣ እኔን ሲቀራኝ ነው የሚውል፣ እባክህ አማልደኝ ይለዋል። ረመዳን የቁርአን ወር ነው። በዚህ ወር ውስጥ ከቁርአን ጋር ያለንን ትስስር ማጠናከር ይገባናል። አላሁ ስብሓነሁ ወተዓላ እስካሁን በተከታተልናቸው ትምህርቶች እኔንም እናንተን ተጠቃሚ አድርገን በሚቀጥለው ፕሮግራማችን እስክንገናኝ አላህ ሁላችን በሰላም ያቆየን። ከቁርአን ጋር ጥሩ ትስስር ፈጥረን የምንገናኝ አላህ ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. السلام عليكم ورحمة الله تعالى وبركاته.